የተክለ ሃይማኖት ብቻ እግር የሄደ ነበር የመሰለኝ። እንዲህም የሚገኙ እግሮች ለካ ይሰበራሉ። የድንጋይ እግሩ ራሱ ቀኝ እግሩ የለም፣ ግራ እግሩ ነው የተረፈው። በቃ የእግዚአብሔር ግራ እግር አለን የሚሉ ሰዎች ናቸው። ምን ይመስልሃል ወንድሜ ይህን ስትሰማ? እስቲ ደግሜ ላሰማ።
ትገረማለህ። እግሬን እኮ እንደሆነ ጋሬጣ ቦጭቆኝ ነው። ሁለት ነበሩ፣ አንደኛው ተሰብሮ ነው እና ይሄ ቀረ የግራ እግሩ እያለ እያወራ ነው። እስቲ ያዳምጡት።
እንግዲህ ያው ሲሚንቶ አልተሰራ፣ የሰው እጅ አልሰራ፣ እንግዲህ ድንጋይ ነው። ድንጋይነቱ ይታወቃል። አሁን ጣቱን ይኸው ብዙ ሰው ሊጠራጠረው ይችላል። አፈጣጠሩ እኔም ራሱ ይደንቀኛል። ሲደንቀኝ ለሊት መጥቶ ያነጋግረኛል።
እና ያነጋግረኛል፣ ድንጋዩ ሌሊትና ቀን ያነጋግረኛል ነው የሚለው። እና ምንድን ነው እዚህ ጋር የተቦጨቀው ስለው ይሄ ጋሬጣ ቦጭቆኝ ነው። ምን ይገርምሃል ያለኝ። አጋንንት እኮ ነው የሚያወሯቸው። አጋንንት ድንጋይ ይዞ የእግዚአብሔር እግር ሚል በዚህ በ21ኛው መቶ ክፍለ ዘመን ህዝቡስ ምን እየሰራ ነው? ለምን እምቢ አይልም? ለምን እምቢ አይልም? በቃ ከዚህ በኋላ እናንተ የምታመጡትን ተረት አንሰማም። ለምን አይልም? ለምን አይልም? ይህ እንግዲህ በአዲስ ኪዳን ነው የሐዋርያት ሥራ ላይ ያሳየኋችሁ ሐዋርያው ጳውሎስ የተናገረው ነው። ዮሐንስም በመልእክቱ ላይ የሚናገረው ነገር አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 21 ላይ ምንድን ነው የሚለው? ወንድሞች ሆይ ከጣዖታት ራሳችሁን ጠብቁ ይላል። ከጣዖታት አውጡት ጥቅሱን በጌታ በኢየሱስ ክርስቶስ። እንግዲህ እግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም። ማሰብ ራሱ ኃጢአት ነው። ይሄን ሊመስል ይችላል ብሎ ማሰብ ራሱ ነውር ነው፣ ኃጢአት ነው፣ በደል ነው። ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሰራዋል። ለዚያም ያጎነብሱለታል፣ ይሰግዱለትማል። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያም ይቆማል፣ ከስፍራው ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም። በጫንቃቸው ላይ ይህንን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን መልሱ። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። እኔ አምላክ ነኝና ይላል። በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግራለሁ። ምክሬ ትጸናለች፣ ፈቃዴም ሁሉ እፈጽማለሁ እላለሁ። አየው፣ የአሕዛብ ጣዖታት ገንዘብ ባላቸው ሰዎች በሚቀጠሩ አንጥረኞች የሚሰሩና ከስፍራ ወደ ስፍራ በሰው የሚንቀሳቀሱ ናቸው። የትኛውም ስዕል ይሄ ነው። የትኛውም ቅርጻ ቅርጽ በምድራችን በኢትዮጵያ እና በሕዝቦቿ ላይ የተጫኑ ጣዖታት እነዚህ በሙሉ አይንቀሳቀሱም። በሰው ሸክም የሚንቀሳቀሱ ናቸው። ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ እግር አላቸው አይራመዱም፣ እጅ አላቸው አይሰሩም። አንዳንዴ ያለቅሳሉ እየተባለ ይዋሽላቸዋል። ላብ ያልባታል፣ እንባ ይወጣታል፣ ደም ይወጣታል እየተባለ ይሟረታል። እነዚህ በሙሉ የአሕዛብ ጣዖታት ናቸው። የሚያምኑባቸውና የሚከተሏቸው በሙሉ ልክ እንደነሱ ጆሮ እያላቸው ማይሰሙ፣ ዓይን እያላቸው ማያዩ፣ አንደበት እያላቸው ማይናገሩ፣ እጅ እያላቸው ማይሰሩ ይሁኑ ነው የሚለው ማን ነው ዳዊት መዝሙር 135 ላይ ይሁኑ፣ ልክ እንደነሱ ይሁኑ። የሚያምኑባቸው ሁሉ እንደ ጣዖቶቻቸው ይሁኑ። ድንጋይ ዝም እንደሚል ዝም ይበሉ ማለት ነው። አሁንም ይሄኛውም እንደዛ እንደዛ የቀኝ እግሩ ጠፍቷል። የቀኝ እግሩ ጠፍቷል፣ የግራ እግሩ ተርፏል። አንተ እሱ እኮ እያሾፈ እኮ ነው። እኔ ምን አቃጠለኝ? እየሳኩኝ ነው የምናገረው። ውይ ሁለት ግራ እግር እንዲህ ነው ውሸት የሚያዋርደው ሰው። አሁንም አካባቢያችሁ ላይ ያሉ ስዕሎችን አስተውሉ። አንዳንዱ ሁለት ግራ እግር ነው። አንዳንዱ ሁለት ግራ እግር። ማርያምም ልክ እንደ እግዚአብሔር በሁሉ ስፍራ በአንድ ጊዜ ትገኛለች የሚል ትምህርት በግልጽ ሲያስተምር የገብሬ ቪዲዮ ደርሶኛል። በጣም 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 አሳፋሪ፣ የሚያስቆጭ ደግሞ የሚያስቆጣ ነገር ነው እየሰማን እያየን ያለ ነውና ገብሬ ይህንን አስተምሯል። እሱን እዚህ ጋር አምጥቼ እሱን እነግራችኋለሁኝ፣ አሳያችኋለሁ። አሁን ወደ ሁለተኛው እንሂድ። እሺ።
ፍጥነቷ ረቂቅ ነው፣ ምጡቅ ነው፣ ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር። ሊቃ ክንፍ ያላት ማርያም ብቻ ናት።
ስማ፣ አሁን ይሄ ማን ነው? ይሄ ቢጫ ለባሽ ገብሬ ነው አይደለ? አሁን የገብሬን ተረት ተረት እንስማው። እሺ፣ በደንብ እንስማ።
ረቂቅ ነው፣ ምጡቅ ነው፣ ስልጣኗ ደግሞ ፍጥነቷ ረቂቅ ነው፣ ምጡቅ ነው፣ ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር። ሊቃ ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች፣ ቦታ አይከለክላትም። ፍጥነቷ ረቂቅ ነው፣ ምጡቅ ነው፣ ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር። ሊቃ ክንፍ ያላት ማርያም።
ረቂቅ ክንፍ ያላት ማርያም ናት። በሁሉ ስፍራ ትገኛለች። ጊዜና ቦታ አይገድባትም። የኦርቶዶክስ አምላክ በማርያም ስም የምትጠራዋ መንፈስ ናት ስንል የኖርነው ለዚህ ነው። ክንፍ አላት፣ በሁሉ ስፍራ ትገኛለች፣ ጊዜና ሁኔታ ስፍራ አይገድባትም። አሁን ማርያምን አናመልክም ይላል ወጥቶ እሱ ራሱ ማለት ነው። ምን አይነት ድንቁርና እንደሆነ ይኸው እዚህ ጋር ቦታ የማይገድባት ጊዜ የማይገድባት ማርያም ነው። ያ ማለት ምን ማለት መሰለ? አሁን ይሄ omnipresent፣ omniscient፣ ይሄ ኤልሻዳይ፣ አዶናይ የምንለው በሁሉ ስፍራ በአንድ ጊዜ መገኘት፣ ሁሉን ማወቅ፣ ሁሉን ማድረግ መቻል፣ Almighty፣ ኤልሻዳይ፣ ሁሉን ቻይ የምንለው ማንን ነው? እግዚአብሔርን ነው። ይሄ non transferable the attributes of God ተብለው ከሚጠሩ የእግዚአብሔር የብቻው ባህሪያት ወደ ፍጡራን ማይተላለፉ ተብለው አንዳንዶቹ non communicable ብለው ይጠሩታል፣ ወይም ደግሞ non transferable ተብሎ ይጠራል። ወደ ሌሎች አሁን እኛ የመለኮት ባህሪ ተካፋዮች ተብለን ተጠርተናል። በሐዋርያው በጴጥሮስ መልእክት ውስጥ እናንተ የመለኮት ባህሪ ተካፋዮች ናችሁ ይላል። የመለኮት ባህሪ ወደ ሰው ልጆች የሚተላለፉ አሉ። ወደ ሰው ልጆች የማይተላለፉ የእግዚአብሔር ብቻ የሆኑ ደግሞ attributes አሉ፣ ወይም ደግሞ ባህሪያት አሉ። እነዚህ ባህሪያት በሁሉም ስፍራ በአንድ ጊዜ መገኘት የእግዚአብሔር የብቻው ባህሪ ነው። ሁሉን ነገር የማድረግ ክህሎት፣ ብቃት የእግዚአብሔር የብቻው ባህሪ ነው። ሁሉን ነገር መቻል ሚሳነው የሌለ አምላክ ስንል የሱ ብቻ ነው። የሱ ብቻ ነው። Okay። እንደዚሁም ደግሞ ሁሉን ማወቅ፣ ሁሉን የሚያውቅ ነው እግዚአብሔር። ሁሉን አዋቂ ነው። የሰው ልጅ ሁሉን አያውቅም። ፍጡር ሁሉን አያውቅም። በሁሉ ስፍራ መገኘት አይችልም። ሁሉን ማድረግ አይችልም። Limited የሆነ nature ነው ያለው። አዮ supernatural ተብሎ የሚጠራው ሁሉን የሚችል ልዕለ ተፈጥሯዊ ኃይል ያለው እግዚአብሔር ብቻ ነው። ከዚህ በፊት ለክርክር ሀሌታ የሚባል ቲቪ ላይ የቀረበ አንድ የኦርቶዶክስ አስተማሪ አምላክ ናት ብሎ አፉን ሞልቶ ሲናገር ሰምተናል። አሁንም ገብሬ የሚናገረው ይህንን ነው። ቴዎቶኮስ እያሉ የሚጠሯት የኢየሱስን እናት ማርያምን አይደለም። ቴዎቶኮስ ተብላ የምትጠራው መንፈስ ናት። በጄዘበል መንፈስ የምትሰራ የኤልዛቤል spirit፣ የሰማይ ንግስት spirit፣ አየው፣ የነ ሞሚናት spirit፣ በምድራችን ላይ በተለያዩ ስፍራዎች በዛር መንፈስ የምትገለጥ spirit፣ አየው እንጂ የኢየሱስ እናት ማርያም በሁሉ ስፍራ በአንድ ጊዜ መገኘት አትችልም። ከሃሊተ ኩሉ አይደለችም፣ አይደለችም።
ሁሉን አታውቅም፣ ሁሉን ማድረግ አትችልም። Limited ናት። ስለዚህ የእግዚአብሔርን ባህሪ እናመልከዋለን የሚሉትን የእግዚአብሔርን ባህሪ ለፍጡር እየከመሩ እየሰጡ በማናለብኝነት ይሄ ነጠላውን ጎዝጉዞ የሚሰማ ሕዝብ ስላለ ብቻ በድፍረት ወንጀል እያስተማሩ ነው ያሉት። የሰዎችን ሕይወት ወደ ሲኦል እየነዱ ነው ያሉት። ማርያምን ሰዎች እንደ አምላክ ባሉበት ቦታ ሁሉ እሷ እንዳለች እንዲሰማቸው የሚያደርግ የአጋንንት ትምህርት ነው። በጌታ በኢየሱስ ክርስቶስ ስም ናድኩት። እንደዚህ አይነት ቢጫ ለባሽ ወንበዴዎችን፣ እንደዚህ አይነት ቢጫ ለባሽ አሳቾችን የክርስቶስ ኢየሱስን ችሎታ የእግዚአብሔርን የያህዌን ክብር ለፍጡር የሚነሰንሱ ነጋዴዎችን ህዝቡ መቃወም መቻል አለበት። መቃወም መቻል አለበት። በነገራችን ላይ ሰው ወደ መልአክነት አይቀየርም። ሰው ወደ አምላክነት አይቀየርም። ሁሉም የተሰጠውን ይዞ ነው የሚኖረው። እግዚአብሔር የሁሉ ፈጣሪና አምላክ ነው። ይኸው ይሄ አሁን ማርያምን ማክበር ነው። ስለዚህ መከራ ውስጥ ብትሆን የምትደርስልህ እሷ ናት የሚል አጋንንታዊ ትምህርት ነው። እግዚአብሔር በማዳኑ ታማኝ የሆነውን እግዚአብሔርን ሰዎች ትተው ሞተው የተቀበሩ ሙታን ላይ እንዲንጠለጠሉ የሚያደርግ ክፉ ትምህርት ነው። ጸሎትን የሚሰማ እግዚአብሔር፣ ሰዎችን የሚረዳና የሚታደግ እግዚአብሔር፣ ሲያሻው መላእክትን የሚልክ፣ ሲያሻው ሰዎችንም ቢሆን ልኮ የሚያድን፣ በአንድም ይሁን በሌላም የሚናገር፣ በሁሉ ስፍራ የሞላ ሁሉን የሚያደርግ እግዚአብሔር ብቻ ነው። ሉዓላዊ አምላክ እሱ ነው። አየኸው? ሉዓላዊ አምላክ እግዚአብሔር ብቻ ነው። እግዚአብሔር የሚሳነው የሌለ፣ እግዚአብሔር ጸሎትን ሁሉ ሰምቶ ማድረግ የሚችል፣ ሁሉን የሚችል። ስለዚህ ስልጣኗ ረቂቅ ምናምን ይላል።
ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው።
እሺ፣ አንድ ጥቅስ እዚህ ላይ ታወጡልኛላችሁ። ልምታው ይሄንን by the way እነዚህ መመታት ያለባቸው ናቸው። ራሱ ሰውየው ራሱ ይመታል። ሰውየው ራሱ በእግዚአብሔር ቃልና በኢየሱስ ስም ይመታል። ሃሌሉያ። ምንድነው ያለው ጳውሎስ በሐዋርያ ሥራ ምዕራፍ 13 ላይ? አንተ ክፋትም ሁሉ ተንኮልም ሁሉ የሞላብህ የዲያብሎስ ልጅ፣ ክፋት ተንኮል የሞላብህ የዲያብሎስ ልጅ፣ የእውነትን መንገድ ከማጣመም አታርፍም? አታርፍም? እግዚአብሔር በአንተ ላይ ነው፣ እስከ ጊዜው ድረስ ብርሃንን አታይም ሲለው ወዲያው ጨለማ ወደቀበት፣ ታወረ ይላል። ታወረ፣ ታወረ። የጠማማ spirit፣ እንዲህ አይነት የእግዚአብሔርን ቃል የሚያጣምም። አዮ ሰርጊዮስ ጳውሎስ የሚባለውን አገረ ገዢ ወንጌል ሰምቶ እንዳይድን ለማጣመም አጠገቡ ቆሞ ጳውሎስ የሚናገረውን እያጣመመ ይነግረዋል። እያጣመመ ለዚህ ለተሰበሰበ ምስኪን ሕዝብ እያጣመመ ይናገራል። ይሄ የጠንቋይ መንፈስ ነው። የጠንቋይ በርያሱስ፣ የበርያሱስ መንፈስ ነው። እዚህ ቢጫ ለባሽ ላይ የሚሰራ፣ ሌሎቹም ወንጀል የሚያስተምሩ ላይ የሚሰራው የበርያሱስ መንፈስ፣ ኤልማስ፣ ተንኮለኞች፣ ክፉዎች ናቸው። ንስሐ ካልገቡ እግዚአብሔር ይመታቸዋል። በጌታ በኢየሱስ ክርስቶስ ስራችሁ ይፍረስ። አዎ፣ አንተ ተንኮልም ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የጽድቅ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜ ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ ይላል የሐዋርያት ሥራ ምዕራፍ 13 ከቁጥር 10 ጀምሮ። እግዚአብሔር ይገልብጠው። ይሄ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ ነው የሚለው። በርያሱስ ነው ስሙ። ጠንቋይ። አዮ ስልጣኗ ረቂቅ ነው ይልሃል መጥቶ፣ ስልጣኗ ከፍ ያለ ነው ይልሃል።
ማርያም የተሰጣት ምንም አይነት ስልጣን የለም። የለም። ስልጣኑ በሰማይ በምድር ከፍ ያለ ማን እንደሆነ አሁን ላሳይ። የማቴዎስ ወንጌል ምዕራፍ 28ን ታውጡልኛላችሁ። ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል ጌታ ኢየሱስ። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ስልጣን ሁሉ የማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 18 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ ምን ሁሉ? ስልጣን ሁሉ በሰማይና በምድር ተሰጠኝ። ሃሌሉያ! አውጡት እስቲ ጥቅሱን ማቴዎስ 28 ቁጥር 18 ላይ፣ ማቴዎስ 28 ቁጥር 18 ላይ እንመተዋለን፣ እንመተዋለን። በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ፣ ስራው ይፍረስ። ይሄ ሃይማኖተኛ በጨርቅ ተጠቅልሎ የሚወጣ ውስጡ ግን መርዝ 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 በጌታ በኢየሱስ ስም ከዚህ ምስኪን ህዝብ ላይ ይነሳ፣ ይነሳ። ሟርታቸው፣ ጥንቆላቸው፣ ክደታቸው፣ የሐሰት ትምህርታቸው ሁሉ በኢየሱስ ክርስቶስ ስም ይነቃቀል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው ለሐዋርያቱ። ይኸውልህ ሐዋርያቱ የጻፉት ይሄንን ነው። ስልጣን ሁሉ በሰማይና በምድር ተሰጠኝ። አየው፣ ይሄንን ነው የሚለው እግዚአብሔር ቃል። ከዛ ቀጥሎ ምን ይላል? ስልጣን በሰማይና በምድር ተሰጠኝ ካለ በኋላ ምን ነው የሚለው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። You see፣ አሁን ኢየሱስ አምላክ ነው። ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው እንላለን። ፍጹም አምላክነቱ በፍጹም ሰውነቱ እንደተገለጠ የሚያሳየው ይሄ አንዱ ይሄኛው ክፍል ሁልጊዜ ከኛ ጋራ የሚኖር ነው። ለቤተ ክርስቲያን የተገባ ኪዳን ነው ይሄ። እኔ እስከ ዓለም ፍጻሜ ድረስ፣ ሐዋርያቱ እስከ ዓለም ፍጻሜ ድረስ እዚህ ምድር ላይ አይኖሩም። ታዲያ ምን እያለ ነው ጌታ ኢየሱስ? እነሱንና ከነሱ በኋላ በእግራቸው ተተክተው ወንጌል የሚያስተምሩ ክርስቶስ ኢየሱስን አምነው ዳግመኛ የተወለዱ ሁሉ የኢየሱስ presence ከነርሱ ጋር እንዳለ የሚያረጋግጥ መለኮታዊ ኪዳን ነው። This is the promise, eternal promise ነው። ዘላለማዊ ኪዳን። ኢየሱስ ካንተ ጋር አለ። ኢየሱስ ካንቺ ጋር አለ። ኢየሱስ ከኔ ጋር አለ። ከአማኞች ጋር አለ። ምን ያለው? በሰማይና በምድር ያለ ስልጣን ሁሉ ተጠቅልሎ የተሰጠው ኢየሱስ ለዘላለም ከኛ ጋር አለ። አቤት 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 የኔ ጌታ እሰይ! ስልጣን በሰማይና በምድር ስልጣን ሁሉ። አሁን ሌላ ስልጣን ያለ እየመጣች የምትሾም ማርያም የለችም፣ የለችም። እግዚአብሔር ያፍርሰው። የለችም። ይሄ ጣዖት አምልኮ ነው። ይሄ አጋንንት አምልኮ ነው። ባለሙሉ ስልጣን ኢየሱስ ነው። ኢየሱስ ነው። የእሱን ስፍራ ለማንም አንሰጥም፣ ለማንም አንሰጥም። ኢየሱስ ካለው ስልጣን ላይ ደግሞ እንዲያስተምሩና እንዲያጠምቁ በድውዮች ላይ በአጋንንት ሁሉ ላይ ስልጣንን ሰጥቶ ሰደዳቸው። ስልጣኗ ረቂቅ የሚባል ማርያም የለችም። ወጋውልህ በኢየሱስ ክርስቶስ የለም። ልዕለ ተፈጥሯዊ የሆነ እንትን ለመስጠት አገላለጽ ለመስጠት የሚሞክሩ በኢየሱስ ክርስቶስ ስም ስራቸው ይፍረስ።
ወስሉጥ ስምኪ በኀበ እግዚአብሔር።
ወስሉጥ ስምኪ በኀበ እግዚአብሔር ማለት ስምሽ በእግዚአብሔር ዘንድ የሰለጠነ ነው። ይሄ አባ ሕርያቆስ የሚባል የቅዳሴ ደራሲ የደረሰው ቃል ነው። ስንቀድሰው ኖረናል። ስምሽ በእግዚአብሔር ዘንድ የሰለጠነ ነው የሚል ቃል የጻፈው ሕርያቆስ የሚባል ሰው ሕርያቆስ የሚባል ሰው ነው። ያው ድንቁርና ነው፣ cult ነው፣ cult ነው። በእግዚአብሔር ዘንድ ስሙ የሰለጠነ ኢየሱስ ብቻ ነው። ስማ ምን እንደሚል በደንብ በደንብ ስማ።
ያለ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር ክንፍ ያለ
ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽም በእግዚአብሔር ዘንድ የሰለጠነ ነው ማለት ነው። ትርጉሙ እንደዛ። ምን ላይ ነው ያለው አልኳችሁ? ቅዳሴ ማርያም ይባላል። የአጋንንት ድርሰት ነው። ገብተዋል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው።
ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ይኸውልህ በእግዚአብሔር ዘንድ የሰለጠነ ስም የኢየሱስ ስም ነው። የሚሰገድለት ስም፣ ጌትነቱ የሚታወጅለት ስም የኢየሱስ ስም ነው። የማርያም ስም በሰማይ አልሰለጠነም፣ ሊሰለጥንም አይችልም። የፍጡር ስም ነው። ይሄ ስም ለምን ሰለጠነ ካልከኝ የኢየሱስ ስም ምንጩ ራሱ የመጣው ራሱ ከሰማይ ነው። ገብርኤል ተልኮ ይዞት የመጣው ስም። በቃ ይሄ ዮሹዋ የሚለው የዕብራይስጡ ቃል አሁን ኢየሱስ ወይም ደግሞ Jesus ምናምን የተባለ በቋንቋዎች የተተረጎመው ትክክለኛው የሹዋ የሚል የሹዋ የሚለው ቃል ያህዌ ከሚለው ቃል ጋር አንድ ነው። ያለና የሚኖር ነው። ሃሌሉያ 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 ሃሌሉያ። እሱ ያህዌ ነው። በስጋ የተገለጠ አምላክ ነው። ስለዚህ ከሰማይ የመጣው ስም ነው በሰማይ የከበረው። ምድራዊ ስም ወጥቶ በሰማይ አይከብርም፣ አይከብርም። የማንም ስም በአብ ፊት አይከብርም። የኢየሱስ ስም ብቻ። ሃሌሉያ ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ክብር ለናዝሬቱ ለኢየሱስ ይሁን። እሰይ የኔ ጌታ ስምህ ይባረክ። አሁንም ስምህ ከፍ ይበል። ስልጣን በሰማይና በምድር የተሰጠው ያለ ልክ እግዚአብሔር አብ ከፍ ከፍ ያደረገው ጉልበት ሁሉ እንዲንበረከክለት የዓለምን ክብር ሁሉ አሳልፎ የሰጠው አየው፣ ስልጣንን ፍርድን ሁሉ ጠቅልሎ ለልጁ ሰጥቶታል ሰጥቶታል። የትኛው መጽሐፍ ላይ ነው የማርያም ስም በእግዚአብሔር ዘንድ የሰለጠነ ነው የሚል ያገኘው? ምን የትኛው ጽሑፍ ላይ? የትኛው ሐዋርያዊ writings ላይ? Early church fathers writings ላይ አለ? Homily ላይ ታገኘዋለህ? Early church fathers homily ላይ ታገኘዋለህ? ይሄን ውሸታሞች፣ ሐሰተኞች፣ ሐሰተኞች፣ ለእግዚአብሔር ቃል ክብር የሌላቸው፣ ሆዳቸው አምላካቸው ክብራቸው በነውራቸው የሆነ፣ እግዚአብሔርን መፍራት የሚባል በፊታቸው የሌለ፣ በሰማይ የሰለጠነውን የኢየሱስን ስም አንድም ቀን ከአፉ አውጥቶ ተናግሮ አያውቅ የመጥቆራ ልጅ። በሰማይና በምድር የከበረ ስም የኢየሱስ ስም። አፈረስኩት ይሄንን ከልቱን።
ስልጣኗ ደግሞ ከፍ ያለ ነው። ወስሉት ስምኪ በኀበ እግዚአብሔር። ክንፍ ያላት ማርያም ብቻ ናት። ለሁሉም ትደርሳለች፣ ሁሉ ቦታ ትገኛለች።
እኔ ለምናገረው ነገር ጥቅስ አለኝ፣ መረጃና ማስረጃ አለኝ። ማርያም በሁሉ ቦታ ትገኛለች ለሚለው የአጋንንት ትምህርት፣ ከሲኦል ቀድቶ ለመጣው ትምህርት አንድ ማስረጃ የለው። አንድ ማስረጃ የለው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። የዮሐንስ ወንጌል ምዕራፍ 4 ቁጥር 24ን አውጡልኝ ቶሎ ቶሎ። የዮሐንስ ወንጌል ምዕራፍ 4 ቁጥር 24። ሌላው ጥቅስ መዝሙረ ዳዊት መዝሙር 139፣ ያው በቅንፍ ያለው ነው የምነግራችሁ። መዝሙር 139ን አውጡልኝ። የዮሐንስ ወንጌል ምዕራፍ 4ን ይዛችኋል። የዮሐንስ ወንጌል ምዕራፍ 4ን ይዛችኋል። አሁን ደግሞ አዎ thank you ዳጊ። አሁን ደግሞ መዝሙር ታወጡልኛላችሁ። መዝሙር 139 ከቁጥር 6 ጀምሮ፣ 139 ከቁጥር 6። እውቀት ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። ማለት የትም ቦታ ብሄድ አንተ በዚያ ትገኛለህ ነው የሚለው ዳዊት። የትም ቦታ መግቢያ የለኝ፣ ሌላ መግቢያ የለኝም፣ ሌላ መግቢያ የለኝም። የትም ቦታ ብሄድ አንተ በዚያ አለህ ነው የሚለው። የንስር ክንፎችን ወስጄ እስከ ባህር ዳር ድረስ እስከ ምድር ጫፍ ድረስ ብሄድ አንተ በዛ ቀኝ ትይዘኛለች አለ። ለምን? እግዚአብሔር መንፈስ ስለሆነ። ሃሌሉያ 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 ሃሌሉያ። ዘመን ከመቆጠርም በኋላ በምድር የዘመን ርዝማኔ ተገትቶ ሁሉ ነገር በፍርድ ተደምድሞ ቤተ ክርስቲያን ወደ ሰማይ ተነጥቃ ምድር ስትጠፋ የእግዚአብሔር ማንነት ይቀጥላል። ከዘመን ውጪ ነው እግዚአብሔር ያለው። ይኸውልህ ዘመን የሚቆጠረው ፀሐይና ጨረቃ ለሰው ልጆች ከተሰጡበት ዘመን ጊዜ ጀምሮ ነው። ዘፍጥረት ምዕራፍ 1 ከቁጥር 14 ጀምሮ ማታም ሆነ ጠዋትም ሆነ አንድ ቀን እያለ ያ ከዛ በፊት እግዚአብሔር አለ እኮ፣ እግዚአብሔር አለ። ይሄ ዘመን ደግሞ ሄዶ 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 የሚቆምበት ጊዜ አለ። አለቀ። ይሄ limitation አዮ time frame በዚህ ዓለም በ physical ኡ ዓለም ላይ ያለ እግዚአብሔር ለፍጥረቱ ያስቀመጠው ገደብ ነው። እግዚአብሔር ከዘመናት ውጪ ነው ያለው። ሃሌሉያ። የዘመኑ ቁጥር አይመረመርም። እግዚአብሔር ያልነበረበት ጊዜ የለም፣ ወደፊትም የሚኖር ነው። ምስጋና ለስሙ ይሁን። አወጣችሁልኝ? እሺ። መዝሙር 139 ወደ ሲኦል እንኳን ብወርድ አለህ አለ። ሲኦል ውስጥ ማለት እግዚአብሔርን ቦታ አይገድበውም። እግዚአብሔርን ጊዜና ቀን ወርና ዓመት አይገድበውም። ስለዚህ በሁሉ ስፍራ የሞላና በሁሉ ሰዓት የሚገኝ፣ ሲጠሩት አቤት የሚል፣ ጸሎትን ሰምቶ የሚመልስ እግዚአብሔር ብቻ ነው። ማርያም ይሄንን ልታደርግ አትችልም። ለምን? ፍጡር ብቻ ናት። God is divine, Almighty God ነው። በሁሉ ስፍራ መገኘት የሚችል አለቀ። ይሄ በክርስቶስ መገለጥም ዘመን በአንዳንድ ቦታዎች ላይ ተመልክተናል። ገደል ሊወረውሩት ነበር አይሁድ ተሰብስበው ኢየሱስ። በዛን ጊዜ በመካከላቸው አልፎ ሲሄድ ታያል። ሊይዙት አይችሉም፣ ይሰወርባቸዋል። እኔ ነኝ ሲላቸው አይሁድ ሊይዙት የመጡት በሙሉ ወደ ኋላቸው ሲወድቁ ታያል። ክልትው ይላል። ማንን ልትፈልጉ መጣችሁ? የናዝሬቱን ኢየሱስን። እኔ ነኝ ሲላቸው ጠብር ግፍ ጠብር ግፍ፣ የኔ ጌታ የኔ ጌታ ኢየሱስ ራሱን እኮ እንትን ብሎ እኮ ነው። ይኸውልህ የባሪያን መልክ ይዞ ማለት እኮ ምንም ሊሰራ የማይችለውን አዳማዊ ማንነት ይዞ መጣ እኮ። እኔ ነኝ ሲላቸው ይሄ እኔ ነኝ የሚለው ስም እኮ የያህዌ ስም ገና ዘጸአት ምዕራፍ 3 ቁጥር 15 ላይ ኢየሱስ ለሙሴ ተገልጦ ማን ላከኝ ብላቸው ማን ልበላቸው ሲለው ያለና የሚኖር ያህዌ ማለት እሱ ነው ትርጉም። ያለና የሚኖር ላከኝ በላቸው እኔ ነኝ። I am who I am። በቃ ሰባት ጊዜ እኔ ነኝ እያለ የተናገራቸው ነገሮች አሉ በዮሐንስ ወንጌል ላይ ጌታ ኢየሱስ እኔ ነኝ እያለ ያ አምላክነቱን አየው። ስለዚህ ይህንን የእግዚአብሔርን መለኮታዊ ማንነት፣ የክርስቶስን መለኮታዊ ማንነት ለሰዎች አንስቶ መስጠት፣ ለማርያም፣ ለቅዱሳን ሰማዕታት፣ ጻድቃን ለሚባሉት መለጠፍ ወንጀል ነው፣ ክደት ነው፣ እግዚአብሔርን መስደብ ነው። በምድሪቱም ላይ እርግማን የሚያመጡ ትምህርቶች እንደዚህ አይነት ናቸው። ከዚህ ውስጥ ራስሽን አስመልጪ። ምን ትሰሪያለሽ እዛ? ምን ትሰራለህ እዛ? እዚህ ርኩሳት ውስጥ ምን ትሰራለህ? እንዲህ አይነት እግዚአብሔርን የሚሳደቡ ሰዎች፣ ነውረኛ ሰዎች በሞሉበት ስፍራ ምን ትሰራለህ? ምን ትሰራለህ? አዎ thank you። እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ ይላል። አሜን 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 አሜን። ዮሐንስ ወንጌል ምዕራፍ 18 ቁጥር 6። ይሄ ጌታ የሁሉ ጌታ ሃሌሉያ። በእግዚአብሔር ዘንድ ስሙ ከፍ ያለ የሰለጠነ ኢየሱስ ከስም ሁሉ በላይ፣ ከስም ሁሉ በላይ የሆነ ስም የተሰጠው የሚለው በቃ ስልጣን በሰማይና በምድር ተሰጠኝ ያለው ስም። እመን እንጂ ወንድም፣ አሁን ምርጫው ያንተ ነው። ይኸው ገብሬ የሚናገረውን cult አሳይቻለሁ። ገብሬ የሚናገረውን cult አሰምቻለሁ። መጽሐፍ ቅዱስ የሚለውን እውነት ደግሞ Comparatively አስቀምጬልሃለሁ። ምረጥ። ህይወት የሆነውን የክርስቶስ ኢየሱስን እውነት ምረጥ። ህይወትን አድን፣ ንስሐ ግባ፣ ጌታን ተቀበል። ዘመኑ አጭር ነው። ምታፌዝበት አይደለም ይህ ዘመን። ንስሐ ግባ፣ ጌታን ተቀበል፣ ትድናለህ፣ ትድናለህ። ሌላ ክንፍ ምናምን ደግሞ ለማርያምም ክንፍ አበቀለላት። መጨረሻ ላይ ሳልናገር ማላልፈው ይሄ ነው።
ፍጥነቷ ረቂቅ ነው፣ ምጡቅ ነው። ስልጣኗ ደግሞ ከፍ ያለ ነው። ወስሉጥ ስምኪ በኀበ እግዚአብሔር። ክንፍ ያላት ማርያም።
አሁን እኔ ማርያምን ክንፍ አላት ተብሎ ሲነገር ሰምቼ አላቅም። ያልጨመረ ነገር የለም ብለው ነው መሰለኝ። ለሷም ክንፍ ሰጧት። ለሷም ክንፍ ሰጧት። ገና ገና ያበቅላሉ። እመነኝ ወንድሜ፣ ያልሰማውን ገና እየሰማ በጥፋታቸው እየባሱ ይሄዳሉ የሚል ጥቅስ አለ። በክፋታቸው እየባሱ ይሄዳሉ። እስቲ ባካችሁ እሱን ጥቅስ አውጡልኝ። ይሄንንማ መናገር አለብኝ። እየባሱ እየጨመሩ የሚሄዱ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13፣ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ማርያም ክንፍ አላት ሲባል ሰምተህ ታውቃለህ? ይኸው እኔ አደግኩ፣ እንግዲህ እዛ ቤት ውስጥ አደግኩኝ፣ እስከ ዛሬ አልሰማውም። ይኸው አሁን ለማርያም ሌላ ክንፍ አብቅሏል። በአባ ገብሬ ውሸት ሀገር ተቃጠለ። አረ በዛ በዛ ክንፍ እየበቀለ፣ አረ በዛ በዛ ክንፍ እየበቀለ፣ በአባ ገብሬ ውሸት ሀገር ተቃጠለ። መቼ ነው የሚቆመው መምሬ በቀለ? ኧረ ወይ ወይ ወይ! መቼ ነው የሚቆመው መምሬ በቀለ? በዚህ ማትስቅ ከሆነ ልረዳ አልችልም ወንድሜ። ወይ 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 ወይ! ለገብሬ ያለኝ ምክር ክንፉን ጨርሰ ሰጥተህ እንዳትጨርስ፣ ክንፉን ሰጥተህ እንዳትጨርስ ለራስህ እንዳያልቅብህ፣ ለራስህ ማስቀር ክንፍ። ሃሌሉያ! አቤት አቤት አቤት! ክንፍ ሰጥተህ እንዳትጨርስ በኋላ ማጣፊያ ያጥርብሃል ለራስህ። አቤት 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 አቤት! አንተ ሰውን ሁሉ ድሮን አድርገው ጨረሱት እኮ። ድሮን አድርገው ጨረሱት ህዝቡን ሁሉ ድሮን። ማይበር የለም እንዴ? አረ አንዳንዶቹ መሬት ላይ ይሽከርከሩ ተዋቸው። አረ ገብሬ ጨረሰ። አቤት አቤት አቤት! በጌታ በኢየሱስ ሰውን ሁሉ ድሮን ድሮን አረገው እኮ ባካችሁ። ሰውን ሁሉ ድሮን አድርጎ ጨረሰ። እንዲህ ነችና እ እንደዚህ እየሳቅን ካልሆነ ተቃጥለን እንዴት እንችለዋለን ወንድሜ? እንዲህ ነችና እኔ የምለው ይሄ ክንፍ መግጠሚያው ግን የት አካባቢ ነው ያለው? ክንፍ የሚገጥሙበት ቦታ የት ነው? ገራዡ የት ነው ያለው? እንዲህ ነችና ኧረ በኢየሱስ ስም! አንተ የዮሐንስ አንገት ክንፍ አበቀለ አሉ፣ ዝም አልናቸው። ዜና ማርቆስ 12 ክንፍ አሉ፣ ዝም አልን እየገረመን። ተክለ ሃይማኖት ስድስት ክንፍ አለ። እሺ እግር ስለሌለው ነው ክንፍ የሰጠው በሚል ማስተባበያ ሲገርመን ሲገርመን ቆየ። አሁን ብለው ብለው ለማርያም ሁለት ክንፍ። ታዲያ ሰው ምን ቀረ ወንድሜ? ምን ቀረ? ንጥቀት። በቃ ራሱ ነው የሚነጠቀው በለኛ። ሁሉም የየራሱን ክንፍ ይዞ ወይ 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 ወይ! አቤት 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 ንጥቀት ወንድሜ፣ ለምን እንጠብቃለን? በዚህ አይነት በሙሉ እያበቀለ እልም የሚል ከሆነ አንተ እኮ ኤልያስ እንኳን ሲያርግ እኮ የእሳት ሰረገላ ተልኮለት እኮ የእሳት ሰረገላ ተልኮለት ሄደ ይላል። እንዴ እነዚህ እኮ በጣም እኮ ነው የሚደንቀው። በጣም ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። አልተገኘም፣ እግዚአብሔር ወስዶታል ነው። ክንፍ ገጥሞ ወሰደው ይላል። የለም። ክነፈ ርግብ አድርሱልኝ፣ አድርሱልኝ ይሄን ቅኔ። ይሄ የግዕዙ ነው። እስካሁን በአማርኛ ነው የተነጋገርነው። ይሄ አሁን የግዕዝ ነው፣ የግዕዝ ቅኔ ነው የምቀኘው። ክነፈ ርግብ በብሩር ዘግብር ወገበዋቲሃኒ አመልማለ ወርቅ። የአባ ገብሬን ስም ዛሬ ማስተካከያ፣ ጥቂት ማስተካከያ ያደርግበታል። ዛሬ አባ ገብሬ ስሙ ተቀይሯል። አባ ክንፈ፣ አባ ክንፈ አልታየ። ዛሬ ሆዴ ቆሰለ በጌታ በኢየሱስ። አባ ገብሬ እንዳትል ካሁን በኋላ በቅጽል ስሙ አባ ክንፈ። ኧረ በኢየሱስ፣ አባ ክንፈ አልታየ። ኧረ በኢየሱስ አቤት! ዛሬ መቼም በደንብ ነው እየተዝናናንም ቁም ነገር የጨበጥ ነው። የሚገርም ነው፣ የሚገርም ነው በጣም። ሁለቱንም ተረት ተረት አፍርሰናል። ጠላት ሰይጣን ላይ ደግሞ አላግጠናል። ሃሌሉያ! ክብር ለኢየሱስ ይሁን። ኤልያስ በበዓል ካህናት ላይ እንዳላገጠ፣ he mocked them ነው የሚለው፣ አላገጠባቸው ነው የሚለው። ክብር ለእግዚአብሔር ይሁን። ሐሰት ላይ እናላግጣለን። አየው፣ እናላግጣለን። ውሸት፣ ክህደት ላይ እናላግጣለን። የእነ አባ ክንፈ ተረት ላይ ዛሬ ቀኑን ሙሉ ስስቅ ነው የምውለው። ደስ ይበልሽ። ሳቂ ሳቅ የለም እኮ እናቴ፣ ሳቅ ኬት ይመጣል? ሳቅ የለም።
እንዲህ በእነዚህ እንኳን እንዝናና እንጂ አባ ክንፈ አልታይ። አይ ዘንድሮ ነው። አቤት አቤት አቤት። ስለዚህ ንስሐ ግቡ፣ ጌታን ተቀበሉ። እንደዚህ ዘና ፈታ አድርጎ የሚያኖር ጌታ ኢየሱስ ነው። አይ ማዕረግ ተሰማ፣ ማዕረግ ተሰማ። አቤት አቤት! የእናንተን እርግማን እኮ ጌታ እየቀየረልኝ። ጥርስ ይርገፍ የሚሉ አሉ። ጠላቴ ይርገፍ፣ ጠላቴ ይርገፍ። ከነ አባ ክንፈ አልታየ እጅ እግዚአብሔርን ነፃ እንዲያወጣ ጸልይልሃለሁ ወንድሜ፣ ጸልይልሃለሁ። ጥርስ ይርገፍ። ጠላቴን እያራገፍኩት ወንድሜ፣ ጠላቴን እያራገፍኩት ነው። ከአየሩ ላይ እየተመታ ይራገፋል። ሃሌሉያ! ከኢትዮጵያ ሰማይ ላይ እየተመታ ይራገፋል። ከኤርትራ ሰማይ ላይ እየተመታ ይራገፋል። ይወጋል። በጌታ በኢየሱስ የስም ቀስት እየተወጋ ይወድቃል። ሃሌሉያ! ዛሬ ቀኑን ሙሉ ነው ስንስቅ የምንውለው። ጌታ ሳቅ አድርጎልናል። ሳራ እንኳን ሳቀችና ኧረ አልሳኩም አለች። ኧረ አልሳኩም አለች። ስቀሻል እንጂ ሳቅሽ እንጂ አላት። ቤቷ የገባው ጌታ ሳቅሽ እንጂ ሳቅሽ እንጂ። እግዚአብሔር ቤት ሲመጣ የሳቅ መንፈስ አለ። By the way ይስሐቅ ብለው የሰየሙት ከዛ በኋላ ነው ልጃቸው። እንደገና አፍህን በሳቅ እሞላለሁ ይላል የእግዚአብሔር ቃል መጽሐፈ ኢዮብ። በሳቅ እሞላለሁ። እና አባ ክንፈ ከሚፈርሰው የአጋንንት ትምህርት ባሻገር ምን ስቅበት ምክንያት ሆኗል። በቃ ይሄ ነውና ዘመናችሁ ይባረክ። የዛሬውን ፕሮግራም በዚሁ አበቃለሁኝ። ነገ በሚኖረን ፕሮግራም ደግሞ ሌላ ጉዳይ ይዘን እንመጣለን። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ፣ ሃሌሉያ፣ በክርስቶስ ኢየሱስ ስም እኛ ደግሞ በዚህ ዘመን የሚሰራውን የጠላት ዲያብሎስን አሰራር እናፈርሳለን። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ተብሎ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እንደተጻፈ የሰውን ሐሳብ የጠላትን ሐሳብ ምሽግ አድርጎ የሚጠቀምን የትኛውንም አይነት ድብቅ ሰራዊት በጌታ በኢየሱስ ክርስቶስ ስምና ቃል በስሙ ጉልበትና ስልጣን በትንሣኤው ኃይል እናፈራርሰዋለን። ይቀጥላል። ለወገኖች ይህን መልእክት አድርሱ። ወገኖቻችንን ስለምንወዳቸው እውነቱን እንነግራቸዋለን። ዘመናችሁ ይባረክ። ተባረኩልኝ።